ሰላም ቅዱሳን፣ ሰላምና ጸጋ ይብዛላችሁ። እግዚአብሔር የተባረከ ይሁን። እኔ የእግዚአብሔርን ድምፅ እንዴት እንሰማለን የሚል ሶስተኛ ክፍል ያለው ከላይ እንደምታዩት አሁን ይሄ ክፍል 4 ነው። በዚህ በክፍል 4 ላይ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል። በህልም፣ በሌሊት ራእይ፣ በሰዎች ላይ አፍላ እንቅልፍ በወደቀ ጊዜ ይመክራቸዋል፣ ይገስጻቸዋል፣ ያስተምራቸዋል እያለ ይናገራል። መንፈስ ቅዱስ ከሰዎች ጋር በመስማማት የወደደውን ተግባር በሰዎች ሕይወት ላይ ይፈጽማል። መንፈስ ቅዱስ ከሰዎች ጋር በመስማማት ለሰዎች ሊናገርና ሊያስተላልፍ የወደደውን ሐሳብ ከኔ ጋር በመስማማት ለሰዎች እግዚአብሔር መንፈስ ይናገራል። አያችሁ፣ መንፈስ ቅዱስ ከሰዎች ጋር በመስማማት የሚናገረውን ድምፅ፣ በፍጥረት የሚናገረውን፣ በቃሉ የሚናገረውን፣ በራእይ የሚናገረውን፣ በቃሉ መገለጥ ወይንም በስጋ ጆሮአችን በምንሰማው በዛ ድምፅ መንፈስ ቅዱስ ከኛ ከሰሚዎች ከኛ ጋር በመስማማት ይናገራል፣ ያስተምራል፣ ይገስጻል፣ ይመክራል። ሰዎች ከጥፋት እንዲመለሱ ያደርጋል። ትንቢት ማለት ወይንም የእግዚአብሔር ድምፅ ስንሰማ ለእኛም ለሰዎችም መጽናናት ነው። ምክንያቱም የሚመጣው ድምፅ በእኛ በኩል አልፎ የሚመጣው ድምፅ ወይም በተፈጥሮ በኩል በተገለጡ ነገሮች አልፎ የሚና ለአንተ ለትውልድ ወይ ለምድሪቱ እግዚአብሔር አልፎ ይናገራል። መጽሐፍ ቅዱስ እንደዚህ ብሎ የሚናገር ቃል አለ። በዮሐንስ ወንጌል ምዕራፍ 10 ቁጥር 4 ላይ ሲናገር በጎቹም ድምፁን ያውቃሉ ደግሞ ይከተሉታል ይላል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። እኛ የእግዚአብሔርን ድምፅ እንሰማለን። እግዚአብሔር እንዴት ይናገራል? ይህንን ሐሳብ ነው አልፌ ይህንን ሐሳብ ነው እየገለጥኩና እያስተማርኩኝ እያወራሁኝ ያለሁት። የእግዚአብሔርን ድምፅ እንዴት አድርገን መስማት እንችላለን? እግዚአብሔር ላንተ በአንድም በሌላም በተለያዩ አቅጣጫ እግዚአብሔር ይናገራል። በቃሉ፣ በራእይ፣ በህልም፣ አፍላ በሰዎች ላይ በወደቀ ጊዜ ይናገራል፣ ይገስጻቸዋል። በሌላ አቅጣጫ በተገለጠው ወይንም በሚዳሰስ ነገር እግዚአብሔር አልፎ ይናገራል። በኤርሚያስ ምዕራፍ 18 ቁጥር 1 ላይ ሲናገር እንደዚህ ይላል፣ ኤርሚያስን ወደ ሸክላ ሰሪው ቤት ውረድ አለው። ሸክላ ሰሪው በመንኮራኩር ላይ አድርጎ ሸክላውን ይሰራል። እያፈረሰ እንደገና ሌላ ዕቃ አድርጎ ይሰራል። ከዚህ ድምፅን ለእስራኤል ልጆች እግዚአብሔር ተናገር ብሎት ለኤርሚያስ አልፎ ገልጦለታል። ስለዚህ ባየውና በሚዳሰሰው በግዑዝ ነገር እግዚአብሔር አልፎ ይናገራል። እግዚአብሔር ይናገራል። ስለዚህ በውጫዊ በምንሰማቸው ድምፆች እግዚአብሔር ይናገራል። በሌላ አቅጣጫ በማሽተት እግዚአብሔር ይናገራል። በስጋ አፍንጫችን በምናሸተው ሽታ እግዚአብሔር ይናገራል። እግዚአብሔር በምናሸተው በዚህ በስጋ አፍንጫችን በውስጥ ልባችን ላይ ወይንም በውስጥ ሰውነታችን ይታወቀን ወይንም እግዚአብሔር በዛ አልፎ ይናገረናል። በምናሸተው እግዚአብሔር በማሽተት ስሜታችንን በግልጽ ሊጠቀም ይችላል። ስናሸት የምናሸተውን ያንን ስሜት እግዚአብሔር ይጠቀመዋል። በመዝሙረ ዳዊት ምዕራፍ 45 ቁጥር 8 ላይ ሲናገር በልብሶች ሁሉ ከርቤና ሽቶ ዝባዶም አሉ ብሎ ይናገራል። አያችሁ፣ ሁሉንም አካላት ማለት ይቻላል አፍንጫችን እግዚአብሔር አልፎ ይናገራል። ሌላ አቅጣጫ በመቅመስ እግዚአብሔር ይናገራል። በመቅመስ መዝሙር 34 ቁጥር 8 እግዚአብሔር ቸር እንደሆነ ቅመሱት እዩም፣ በእርሱ የሚታመነውን ሰው ምስጉን ነው ይላል። በመቅመስ የእግዚአብሔርን ድምፅ እንሰማለን። በማሽተት የእግዚአብሔርን ድምፅ እንሰማለን። ቸር እንደሆነ ምን በሉት ቅመሱት ይላል። ቅመሱት። መዝሙር 119 ቁጥር 103 ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ይጣፍጣል ይላል ዳዊት። ቃልህ ለጉሮሮዬ ጣፋጭ ነው ይላል። ስለዚህ ጥፍጥናውን የምናውቀው ስንቀምሰው ብቻ ነው። ስለዚህ እግዚአብሔር በምንቀምሳቸው ነገሮች እግዚአብሔር አልፎ ይናገራል። በሁለተኛ ነገሥት ላይ ሲናገር የነቢያት ልጆች ምግብ ስላስፈለጋቸው ምግብ ለመስራት ተዘጋጁ። ምግብ በሚሰሩበት ጊዜ ከምድረ በዳ ከበረሃ ላይ ያመጡት ቅጠል ተሰርቶ ምንቸቱ ተሰርቶ በሚቀምሱበት ጊዜ ሞት አለበት አሉ። ሞት አለበት፣ በምንቸቱ ውስጥ ሞት አለበት ብለው ለኤልሳ ተናገሩ። ኤልሳም ዱቄት ጨምሩ አለ። ዱቄትም ጨመሩ። ምግቡን ሲቀምሱ ጣፈጠ ይላል። ሞት አለበት ከቀመሱ በኋላ ያወቁት ነው። ቀመሱት ነገር ውስጥ ድምፅ ይሰጣል።
ሞት እንዳለበት እንዴት አወቁ? ከቀመሱ በኋላ፣ በቀመሱ ጊዜ በምንቸቱ ውስጥ ሞት አለበት ብለው ተናገሩ። ኢየሱስ ጌታ። በዚህ በምንቀምሰው ነገር፣ በምንቀምሰው እግዚአብሔር አልፎ ድምፅን ይሰጠናል። በመንካት እግዚአብሔር ድምፅ ይሰጠናል። እግዚአብሔር በተለያየ አቅጣጫ ይናገራል ብያለሁ። በምንዳስሰው እግዚአብሔር ድምፅ ይሰጠናል። እግዚአብሔር አንዳንድ ጊዜ በብሉይ ኪዳን ነቢያቱን ነካ ይላል። ነቢያቱን ነካ። ይህም ትንቢታዊ መረጃዎችን አስገኝቷል። ለምሳሌ ዳንኤል፣ ኤርሚያስ። ኤርሚያስ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ቃል ሲናገር እንዲህ ይላል፣ እግዚአብሔር እጁን ዘርግቶ አፌን ዳሰሰ፣ አፌን ዳሰሰ፣ እግዚአብሔር እነሆ ቃሌን በአፍህ ውስጥ አኑሬአለሁ አለ። እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም በዚህ በቃሌ ውስጥ፣ በአፍህ ውስጥ ቃሌን አኑሬአለሁ ብሎ ለኤርሚያስ ተናገረ። በመዳሰስ እግዚአብሔር በዛ በኩል በምንዳስሳቸው ነገሮች እግዚአብሔር ድምፅን አልፎ ይናገረናል። በማየት እግዚአብሔር ድምፅን ይናገረናል። ስንመለከት ከምናየው ነገር ተነስቶ እግዚአብሔር በዛ ባየነው ነገር ድምፅ ይሰጠናል፣ ይናገረናል። ለሕይወታችን፣ ለትዳራችን፣ ለአገልግሎታችን፣ እግዚአብሔር ለሰጠን ለየትኛውም ነገር፣ ሊሆን ስላለው፣ ሊመጣ ስላለው ዓመታት እግዚአብሔር በማየት ውስጥ ድምፅ ይናገረናል። እንደዚህ ይላል በትንቢተ ኤርሚያስ ምዕራፍ 1 ቁጥር 11 ላይ ሲናገር፣ እግዚአብሔር ኤርሚያስን ምን ታያለህ አለው። የለውዝ በትር አያለሁ አለ። ያየውንም እፈጽመው ዘንድ በቃሌ እተጋለሁ አለ። እግዚአብሔር ኤርሚያስን ምን ታያለህ ብሎት፣ ኤርሚያስም የለውዝ በትር አያለሁ አለ። ያየኸውን መልካም አይተሃል፣ እፈጽመው ዘንድ በቃሌ እተጋለሁ አለ። እግዚአብሔር በምናያቸው ነገሮች አልፎ ይሰጠናል፣ ድምፅ ይናገረናል። ምን ታያለህ ብሎ እግዚአብሔር ይጠይቅሃል። ምን እየነካህ ነው ብሎ እግዚአብሔር ይጠይቅሃል። ምን እየዳሰስክ ነው ብሎ፣ ምን እያሸተትክ እንደሆነ እግዚአብሔር ይጠይቅሃል። አየህ፣ በምታሸተው፣ በምትነካው፣ በምትመለከተው ነገሮች፣ በእያንዳንዷ ነገሮች እግዚአብሔር አልፎ ለእኛ ድምፅን ይሰጠናል። ከዛ ከእግዚአብሔርን ሐሳብ የእግዚአብሔርን ድምፅ ማወቅ እንችላለን። በኤርሚያስ ምዕራፍ 18 ቁጥር 11 ላይ አሁንም ሁላችሁ ከክፉ ስራችሁ ተመለሱ፣ መንገዳችሁንና ስራችሁን አቅኑ ብለህ ተናገራቸው አለ። መልእክት የምትሰሙ ሰዎች፣ በተለያየ ምድር ላይ ያላችሁ የጌታ ቤት፣ እግዚአብሔር አምላክ ሕይወታችሁ ላይ ጣልቃ እየገባ አስደናቂውን ነገር ወደ እናንተ ማምጣት ይጀምራል። በሕይወታችሁ ላይ፣ በመንገዳችሁ ላይ፣ በአካሄዳችሁ ላይ እግዚአብሔር አልፎ ድምፅን ይናገራል። በምታሸቱት፣ በምትዳስሱት ነገር የእግዚአብሔርን ድምፅ መስማት ትችላላችሁ። መጽሐፍ ሲናገር እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል። ስለዚህ በተለያየ አቅጣጫ እግዚአብሔር ድምፅን ይሰጠናል። Subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በጌታ ፍቅር አሳስባችኋለሁ።